አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሆሳዕና እምርት
ሆሳዕና እምርት
እንተ አቡነ ዳዊት
እንተ አቡነ ዳዊት።
በዓለ ሆሳዕና። ሆሳዕና ማለት መድኃኒት ማለት ነው። ይህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ገብቶ በመቅደሱ ዙሪያ ያሉትን ለዋጮችንና ሻጮችን ያስወጣበት፣ ቤተ መቅደሱ የጸሎት ቤት መሆኑን ያወጀበትና ክብሩን የገለጸበት በዓል ነው። በዚህ ዕለት አቀባበል ያደረጉለት የሰው ልጆችም በቅዱስ ዳዊት አስቀድሞ እንደተነገረው ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ አመስግነውታል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 9። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን ሁሉ ወዳጆች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ፣ በቸርነቱ ጠብቆ ለዚህ ዕለትና ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የዐቢይ ጾም 8ኛ ሳምንት በዓለ ሆሳዕና በሰላም በጤና ያደረሳችሁ። ይህ ፍኖተ ሰላም የማኅበረ ቅዱሳን ሬዲዮ ነው። ዝግጅታችንን በ1390 AM አጭር ሞገድ ከሬዲዮ አቢሲኒያ ጋር በመተባበር እንዲሁም በድረ ገጻችን በwww.tewahedomedia.org በስልክ ቁጥር 712 432 1085 በመደወል access code 486533 ፓውንድን በመጫን በቀጥታ ማድመጥ ትችላላችሁ። ለዕለቱ የያዝነውን መርሃ ግብሮቻችንን እናስታውቃችሁ። ቀዳሚው ዝግጅታችን ዜና ነው። በማስከተል በአውደ ስብከት አምዳችን ቃለ እግዚአብሔር በቀሲስ ዶክተር መስፍን ተገኝ እናደምጥና በመጨረሻ ስለ ሰሙነ ሕማማት ጥቂት ካልናችሁ በኋላ መርሃ ግብራችንን እንጠቀልላለን። ያሬዳዊ ዝማሬዎችን አካተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ከልብ ነው።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም።
የቅድስት አርሴማ ቤተ ክርስቲያንን ዳግም ለማነጽ የገቢ ማሰባሰቢያ ተካሄደ። በቅርቡ በአክራሪ ሙስሊሞች ሙሉ ለሙሉ ወደ ተቃጠለው በስልጤና ሀዲያ ጉራጌ ከንባታ ሀገረ ስብከት ጋሬራ ቅድስት አርሴማ ቤተ ክርስቲያን መጋቢት 23 ቀን 2004 ዓ.ም መንፈሳዊ ጉዞ ተካሄደ። የጉዞው ዓላማ በቃጠሎ ምክንያት የተጎዱትንና ተስፋ በመቁረጥ ላይ የሚገኙትን የአካባቢውን ምዕመናን በቃለ እግዚአብሔር ለማጽናናትና ቤተ ክርስቲያኑን ዳግም ለማነጽ እንዲረዳ የገቢ ማሰባሰቢያ መርሃ ግብር ለማካሄድ ታስቦ የተዘጋጀ ነበር። አዲስ አበባ በሚገኘው በማህበረ ነህሚያ የስልጤ ዞን የአብያተ ክርስቲያናት መርጃ ማህበር ከስልጤ አካባቢ ተወላጆች ጋር በመተባበር የተዘጋጀ ጉዞ ሲሆን በተጨማሪም በአዋሳና ሻሸመኔ የሚገኙ ምዕመናን ቤተ ክርስቲያኗ ያለችበትን ሁኔታ ለማየትና የአቅማቸውን አስተዋጽኦ ለማድረግ በቦታው ተገኝተዋል። በስፍራው ከተገኘው ማህበረ ምዕመናን በተደረገው የገቢ ማሰባሰቢያ መርሃ ግብር በጥሬ ገንዘብ ከ200,000 ብር በላይ ሊሰበሰብ ችሏል። በተጨማሪም ገንዘብና ጥሬ ዕቃ ለማቅረብ ከምዕመናን ቃል የተገባ ሲሆን በዕለቱ በተጋበዙ መምህራነ ወንጌል የማጽናኛ ትምህርት የተሰጠ ሲሆን ያሬዳዊ ዝማሬም ቀርቧል። ከስፍራው ያገኘነው መረጃ እንደሚጠቁመው ከመንግስት በተሰጠው ውሳኔ መሰረት ቤተ ክርስቲያኑን ለመስራት ተለዋጭ ቦታ የተሰጠ ሲሆን የይዞታ ማረጋገጫም ለማግኘት ተችሏል።
የቀድሞው ቤተ ክርስቲያን ይዞታ አሁን ከተሰጠው ቦታ ድንበር ላይ የሚገኝ ሲሆን ለጥምቀተ ባህር ቤተ ክርስቲያን እንድትጠቀምበት ውሳኔ አግኝቷል። የአካባቢው ምዕመናን ከጎናቸው መሆናቸውን ለመግለጽና ለማጽናናት የመጡትን ምዕመናን አመስግነው በተካሄደው መርሃ ግብር እንደተደሰቱ በመግለጽ ምስጋናቸውን አቅርበዋል። በዕለቱ ከ1500 በላይ ምዕመናን በመርሃ ግብሩ ላይ የተሳተፉ ሲሆን የጋሬራ ቅድስት አርሴማ ቤተክርስቲያንን ዳግም ለማነጽ ግንቦት 5 ቀን 2004 ዓ.ም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ የመሰረት ድንጋይ ያኖራሉ ተብሎ ይጠበቃል። እየተከታተላችሁ ያላችሁት መንፈሳዊውን ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ነው። ዝግጅታችን ይቀጥላል። በማስከተል ወደ ዕለቱ የአውደ ስብከት አምዳችን እንሸጋገራለን። ትምህርቱን የሚሰጡን ቀሲስ ዶክተር መስፍን ተገኝ ናቸው። እግዚአብሔር ሁላችንንም ያስተምረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ ስም የሚመጣ የተባረከ ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 9። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም ወዳጆች፣ እግዚአብሔር አምላክ ሁላችንንም በሰላም ጠብቆ እንኳን ለበዓለ ሆሳዕና አደረሰን አደረሳችሁ። ቅዱስ ማቴዎስ በወንጌሉ እንደጻፈው መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ወደሚገኘው ቤተ መቅደስ በገባበት ጊዜ ሕፃናት ካንደበታቸው አውጥተው ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ማለታቸውን፣ ይህም ዕለት በቤተ ክርስቲያናችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስን ያነጻበት ያስተካከለበት ዕለት ስለሆነ ይታሰባል። ቤተ መቅደስ ሰውና እግዚአብሔር እንዲገናኙበት በልዩ ቃል ኪዳን ከእግዚአብሔር የተሰጠ ቦታ ቤት ነው።
ይህንን ያልተረዱ የቤተ መቅደስን ክብርም ያላወቁ ቤተ መቅደሱን በአግባቡ ባለመያዛቸው የተነሳ እግዚአብሔርን ስላሳዘኑት የቤተ መቅደሱን ሥርዓት ምን መሆን እንዳለበት ሊያሳያቸው፣ ሊያስተምራቸው፣ ያጠፉትን ሊገስጻቸው ወደ ቤተ መቅደስ በታላቅ ምስጋና ገብቷል። ወንጌላዊ ቅዱስ ማቴዎስ እንደጻፈው በጌታ ስም የሚመጣ የተባረከ ነው ብለው ምስጋና ያቀረቡት ሕፃናት ናቸው። አዋቂዎቹ መጻሕፍት እናውቃለን፣ በሰው ዘንድም ክብር አለን የሚሉት አንደበታቸውን ከፍተው ለእግዚአብሔር ታዘው እግዚአብሔርን ማመስገን ባልቻሉበት ጊዜ ሕፃናቱ በእናቶቻቸው እቅፍ ያሉት ጡት የሚጠቡት ሳይቀሩ ከአዋቂዎቹ በልጠውና ተሽለው እግዚአብሔርን ለማመስገን አንደበታቸው ከፍተዋል። ታላቅ የነበሩት ታናሽ ሲሆኑ ታናሽ የተባሉት ደግሞ በእግዚአብሔር ዘንድ ታላቅ ሆነዋል። ነገረ ሃይማኖትን ያውቃሉ፣ መጻሕፍትን ያነባሉ፣ ሕዝቡንም በአግባቡ ይመራሉ የተባሉት የሃይማኖት መሪዎች አይሁድ ካህናት እግዚአብሔር አስቀድሞ በትንቢት የተናገረው መፈጸሙን አውቀው ሰው ሁሉ ለምስጋና ለእውነተኛ ሥራ እንዲነሳ ማስተማርና በተግባርም ማሳየት ሲገባቸው እግዚአብሔርን ለማመስገን የተሰለፉትን ሕፃናት ለመከልከል ሁሉ ይሞክሩ ነበር። መድኃኒታችን ግን እንደተናገረው ሕፃናትን እንኳን እንዳያመሰግኑ ብትከለክሉ በኢየሩሳሌም ያሉት ድንጋዮች እነሱ ተነስተው አንደበት አውጥተው ምስጋና ያቀርባሉ እንዳላቸው ነው። አሕዛብን ይንቋቸው ስለነበረ በድንጋይ መስሎ ነገራቸው። በዕለቱም ተአምራቱን እንዲያዩት ግዑዛን ፍጥረታት ሳይቀር እግዚአብሔርን አመሰገኑት። እግዚአብሔር ያልቀረበው መንፈሱ ያላደረበት ሰው እንደዚህ ነው የሚሆነው። ዛሬም በዘመናችን አዋቂዎች ናቸው ሲባሉ ሰውን በትክክል ያስተምራሉ ተብለው ሰውን በትክክል ይመራሉ ተብለው ሲጠበቁ ምሳሌ የሚሆን ተግባርና ሥራ የታጣባቸው ግን ብዙዎች ናቸው። በምግባራቸው ያነሱ በስማቸው ግን ትልቅ ለመሆን የሚመኙ ብዙዎች አሉ። ሕፃናቱ ከአዋቂዎቹ ተሽለው በልጠው ተገኝተዋል። እግዚአብሔር አምላክ ሁልጊዜም ቢሆን የሚቀበለው ልበ ትሑታንን ነውና ልባቸውን በትሕትና ያስቀመጡትን ሰዎች እግዚአብሔር ከፍ ያደርጋቸዋል። ልባቸውን ደግሞ በትዕቢት የሚመሩ በትዕቢት መንገድ የሚጓዙ ደግሞ ከሆኑ እግዚአብሔር ከክብር ዝቅ ያደርጋቸዋል። አዋቂዎች ነን ከሚሉት የበለጠ ሕፃናቱ ቀድመው በልጠው እግዚአብሔር ባወቀ ሰማያዊ መለኮታዊ ምስጢር ተገልጾላቸው የሰማይ የምድር ጌታ አምላካችንን እውነተኛ መድኃኒት አንተ ነህ ብለው መስክረዋል። ይህን ለመናገር ይህን ለመመስከር ብዙዎች አይሁድ ካህናት ባልቻሉበት ጊዜ ፊደል መቁጠር ያልቻሉት ነገር ግን ልባቸው ንጹሕ የሆነ ሕፃናት ጌታችንን አመስግነዋል። ለምን ይሆን ከነዚህ አዋቂዎች ነው ከተባሉት አይሁድ ምስጋና የጠፋው?
ለምን ይሆን ከአዋቂዎቹ ሕፃናቱ በልጠው የተገኙት? ይህንን መመልከታችን እኛም ያለንበትን ዘመን እንድንመለከት ያደርገናል። በእግዚአብሔር ዘንድ ታላቅ ማን ነው ተብሎ ጥያቄ ቢቀርብ አምላካችን መልስ እንደሰጠ የሚያገለግለው በትሕትና ራሱን የሚመራው እርሱ ነው በእግዚአብሔር ዘንድ ታላቅ ነው የተባልነው። ራሱን በሰው ፊት ከፍ ከፍ የሚያደርግ አይደለም። ለራሱ ክብር የሚጨነቅ አይደለም። በእግዚአብሔር ዘንድ ታላቅ የሚባለው ለትዕግስትና ለበጎ ሥራ ምሳሌ ሆኖ የሚገኝ ሰው ነው በእግዚአብሔር ዘንድ ታላቅ። አሁን በዘመናችን ፈተና የሆነብን ይሄ ነው። ምሳሌ የሚሆኑን ምሳሌ ሊሆኑን የሚገባቸው ሰዎች አውቀውትም ይሁን ሳያውቁ ፈተና ሆነውናል። በበጎ ምግባር ምሳሌ ሆነው የደከመውን አበርትተው የበለጠ እግዚአብሔርን ወደ ማወቅ መምራት ሲገባቸው በእነሱ ምክንያት ብዙዎች ተፈትነዋል። እነዚህ አይሁድ ካህናት ጌታችንን በአግባቡ ማመስገን ያልቻሉት የሃይማኖትን ነገር ስለዘነጉ ነው። እግዚአብሔርን ስለረሱ ነው። የሃይማኖት ኃላፊነታቸውን ስለዘነጉ ነው። የሃይማኖት ተግባራቸውን ስለዘነጉ ነው። ወደ ቤተ መቅደስ በገባ ጊዜ እነሆ በጸሎት የጸሎት ቤት በተባለው በእግዚአብሔር ቤት ሲነግዱ ነው ያገኛቸው። ኃላፊነታቸውን ዘንግተው የእግዚአብሔርን ሕዝብ መጠበቅ ትተው ገንዘብ ባለበት ዛሬም የሚንከራተቱ የእረኝነት ተግባራቸውን የዘነጓሉ። እግዚአብሔር በእነዚህ ሰዎች ያዝናል። የእግዚአብሔርን በጎች መጠበቅ ትልቅ ኃላፊነት ነው። እግዚአብሔር በጎቹን የሚዘነጉትን ይወቅሳል። ስለዚህ በቤተ መቅደስ ተቀምጠው ሕዝቡን መጠበቅ ትተው፣ ሕዝቡን ማስተማር ትተው፣ ለሕዝቡ ምሳሌ መሆን ትተው የእግዚአብሔርን ቤት የንግድ ቤት ያደረጉትን ወቀሳቸው። እነሱ ቀዳሚ ሆነው ምሳሌ ሆነው የእግዚአብሔር ቤትን ማስከበር ሲገባቸው አስቀድመው አክብረው እነሱ ራሳቸው የእግዚአብሔርን የቤቱን ክብር ተዳፈሩት። ቤቴ ጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። እንደዚህ ተብሎ በእግዚአብሔር ከመወቀስ እግዚአብሔር ይጠብቀን ሁላችንንም። እግዚአብሔር ኃላፊነትና አደራ የሰጠን አባቶች ካህናት በጎቹን የመጠበቅ ትልቅ ኃላፊነት አለብን። ለበጎች ምሳሌ፣ ለምእመናን ምሳሌ መሆን ኃላፊነት አለብን። እውነትን በመያዝ ምሳሌ እንሁናቸው። እውነትን በመስራት ምሳሌ እንሁናቸው። እውነትን በመናገር ምሳሌ እንሁናቸው። ኃላፊና ጠፊ በሆነው በዚህ ዓለም በጊዜያዊ ነገር አንታለል። ወገባችንን እንታጠቅ። ለእውነት እንቁም። ዓላማ ያለን እንሁን። ይህን ሁሉም የምናደርግ ከሆነ ነው ከእግዚአብሔር በረከትን የምናገኘው፣ አደራችንን የምንወጣው። ካልሆነ ግን በእግዚአብሔር መወቀስ ይመጣል። በእግዚአብሔር መወቀስ ደግሞ ከባድ ነው። ለዚህ ነው ቤተ መቅደስን ያጸዳበትን በታላቅ ምስጋና ወደ ቤተ መቅደስ የገባበትን ዕለት እኛም ዛሬ በቤተ ክርስቲያን ተሰብስበን ሆሳዕና በአርያም እያልን አምላካችንን የምናመሰግነው። ይህንን በዓል በተለያየ ቦታ ተቀምጠን የምናከብር ሁላችንም ቢሆን እንደ ሕፃናቱ ንጹሕ የሆነ ልብ እንዲሰጠን እግዚአብሔርን እንለምነው። ስለ ራሳችን ክብር መጨነቅ ትተን ስለ ቤተ ክርስቲያን ክብር የምንጨነቅ እንዲያደርገን እንለምነው። ስለ ራሳችን ሕይወት መጨነቅ ትተን ስለ ቤተ ክርስቲያን አገልግሎት መጨነቅ የምንችል ሰዎች እንዲያደርገን እንለምነው። በምግባራችን፣ በንግግራችን፣ በስራችን ሰዎች እንዳይሰናከሉ ምሳሌ እንዲያደርገን እግዚአብሔርን እንለምነው። የዘንባባ ዝንጣፊ ይዘው አምላካቸውን እንደተቀበሉት በልባቸው ምስጋና ይዘው ለእግዚአብሔር እንዳቀረቡት ሰዎች እንዲያደርገን እንለምነው። ይህን የምንሰራ ከሆነ እግዚአብሔር ወደ በለጠ ክብር ያደርሰናል። ዛሬ ብዙ ሰዎች እውነተኛውን ክብር እንዴት እንደሚያገኙ ማስተዋል ይኖርባቸዋል። እውነተኛ ክብራችን ለክርስቲያኖች እውነት መናገራችን ነው። ሰው ቢያከብር ለጊዜው ነው። ለሰው ክብር አይደለም መጨነቅ ያለብን፣ እግዚአብሔር እንዲያከብረን ነው መትጋት የሚገባን። እግዚአብሔር ያከበራቸውን የሚቃወም የለምና እግዚአብሔር የመረጣቸውን ማን ይቃወማቸዋል ተብሏልና እግዚአብሔር ካከበረ ከክብር ዝቅ የሚያደርገን አይኖርም። እግዚአብሔር ከሰጠ የሰጠንን የሚወስድ አይኖርም። እግዚአብሔር የሰጠውን ሰላም ማንም ሊወስድብን አይችልም። እግዚአብሔር የሰጠውን ፍቅር ማንም ሊወስድብን አይችልም። ለዚህ ነው እኛም በዓለ ሆሳዕናን ስናከብር በዚህ አይነት ልቦና መገኘት የሚገባን። አዎ፣ በሌላ በኩል ደግሞ በምስጢር አምላካችን እንደነገረን በቤተ መቅደስ የነበሩትን ለመስዋዕት የቀረቡትን በሙሉ እንዲወጡ አድርጓል። አዎ፣ መስዋዕተ ኦሪት በቤተ መቅደስ እስካሁን ድረስ ሲሰዋ ሲቀርብ ኖሯል። አሁን ግን አበቃ፣ ቤተ መቅደሱ ከመስዋዕተ ኦሪት ጸዳ ማለቱ ነው። ካሁን በኋላ መቅረብ ያለበት መስዋዕት እርሱ ኢየሱስ ክርስቶስ ነውና አምላካችን እግዚአብሔር በቸርነቱ ሁላችንንም ጠብቆ ለዚህ በዓል እንዳደረሰን ሁሉ ለበዓለ ትንሣኤውም በሰላም በጤና ጠብቆ እንዲያደርሰን የእግዚአብሔር ፈቃዱ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቃሉን ላስተላለፉልን ለመምህራችን ለቀሲስ ዶክተር መስፍን ተገኝ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። የተከታተላችሁ ያላችሁት ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ነው። ዝግጅታችንን በስልክ ቁጥር 7124321085 access code 486533 ፓውንድ በመጫን ማድመጥ ትችላላችሁ። ለዕለቱ የማጠቃለያ ዝግጅት ወደ ነው እናልፋለን። ሰሙነ ሕማማትን በማስመልከት ጥቂት የምንላችሁ ይኖረናል። አብራችሁን ቆዩ።
ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ ንሰብሖ ወናልል ስሞ ህቡረ እስመ ውእቱ ገብረ መድኃኒተ በብዝኃ ሣህሉ ወምሕረቱ።
ሰሙነ ሕማማት ይህ ጊዜ ከሰርክ ሆሳዕና እስከ ትንሣኤ ያለው ሳምንት ነው። በዚህ ሳምንት ውስጥ አይሁድ ጌታችንን ለመያዝ ከማሴርና ምክራቸውንም ከማጽናት አልፈው ምንም እንኳ በፍቃዱ ቢሆንም ጌታን ይዘው መከራ ያበዙበትና ለሞተ መስቀል ያበቁበት ከዚህም በኋላ እርሱ 3 መዓልትና 3 ሌሊት በከርሰ መቃብር ያደረበት ጊዜ መሆኑ የሚታሰብበት ነው።
የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 27። የአከባበሩን ጊዜና ሁኔታ ስንመለከት ከትንሣኤው ጋር አብሮ እንደተጀመረ መገንዘብ ይቻላል። አንዳንድ የታሪክ መዛግብት እንደሚያስረዱት በጥንቱ የክርስትና ዘመን ማለትም ከመጀመሪያው እስከ ሶስተኛው መቶ ክፍለ ዘመን ድረስ እሁድ ሁል ጊዜ የጌታ ቀን እየተባለች ስትከበር፣ ከእርሷ በፊት ያሉት ከሮቡ እስከ ቅዳሜ ያሉት ዕለታትም የጌታችን የሕማማት መታሰቢያዎች ሆነው ቆይተዋል። በዕለታቱ የጌታችን መከራ የሚታሰበውም በጾምና በጸሎት ነበር። በአንዳንድ በተጻፉ የሐዋርያት ትምህርቶች ላይ ሮብና አርብ የሳምንቱ የጾም ቀናት እንደሆኑ ተጽፎ ተገኘ። በእርግጥ በሳምንት ሁለት ቀናትን መጾም ማለትም ሰኞና ሐሙስን በአይሁድም ዘንድ የቆየ ትውፊትም ነበር። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14። በዚያ ዘመን ያሉ ክርስቲያኖችም ሮቡ የጌታ ምክረ ሞቱ የተፈጸመበት፣ አርብ ደግሞ ዓለሙን ለማዳን በፈቃዱ ራሱን መስዋዕት አድርጎ ያቀረበበት መሆኑን አስበው መጾሙን ቀጠሉ። ይህ በመሆኑ ሐሙስ ተዘለለች። የቅዳሜ ሰንበት አከባበር ሲወሰን ደግሞ ያለ ቀዳሚት ስዑር በቀር የሚጾም እንዳይኖር ተወሰነ። እነዚህ ሁኔታዎች ደግሞ ሕማማትንም በየሳምንቱ 4 ቀን ከመታሰብ ወደ 2 ቀን ማለትም ሮቡና አርብ ቀነሱት። ከዚህ ባሻገር ግን በየዓመቱ ከትንሣኤው በፊት ያለው ሳምንት የዚሁ መታሰቢያ ሆነ። ሰሙነ ሕማማትንና በዓለ ስቅለቱን ስናስብ ራሱን የቻለ የበዓል አከባበር ስርዓት አለው። ይኸውም በእነዚሁ ዕለታት የተዘጋጁትን ምንባባት በማንበብ አብዝቶ በመጸለይና በመስገድ የምናሳልፈው ሳምንት በመሆኑ ነው። በሕማማት ከጸሎተ ሐሙስ በቀር በሌሎቹ ቀናት ቅዳሴ አይቀደስም። የጥንት ክርስቲያኖች አብዛኞቹ ይህን በዓል ሳምንቱን በሙሉ ባለመብላት ያሳልፉት እንደነበረ መረጃዎች ይጠቁማሉ። አንዳንዶቹ ደግሞ መካከል ላይ የሚቀምሱ ሲኖሩ ይህ ያልተቻላቸው በየሁለት ቀኑ ይቀምሱ እንደነበር እንጂ በየቀኑ የሚበሉ ብዙም አልነበሩም። አበው በቀኖናቸው ማለትም The Constitutions of the Holy Father ጨው የሌለው ዳቦ እንጂ የላመ የጣመ እንዳይበላ ከልክለዋል።
አገቱኒ ከለባት ብዙኃን ኪርያ ላይሶን
በዚህ ሳምንት የሚነበቡትን ምንባባት አጠቃለው የያዘው ግብረ ሕማማትም የራሱ የሆነ ታሪካዊ ሂደት አለው። በጥንቱ ዘመን ይህ በዓል ሲታሰብ ከብሉይ ኪዳን መጻሕፍትም ከአዲስ ኪዳን መጻሕፍትም ማንበብ የተለመደ ነው። ይህም ትውፊት እስከ አቡነ ገብርኤል ካላይ ከ1131 እስከ 1145 ድረስ ቀጥሎ ነበር። አቡነ ገብርኤል የቤተ ክርስቲያን ሊቃውንትን በማሰባሰብ ምንባባቱን በተሻለ መንገድ አጠናቅሯቸውም ነበር። እነርሱ ያዘጋጁትንም ነገር ቃታማርስ በማለት ሰየሙት። ይህ ጽሑፍ ከነቢያት፣ ከመዝሙረ ዳዊት እና ከሐዲሳትም የተውጣጡና ስለ ጌታችን፣ ስለ አዳም ድቀትና ድህነት እንዲሁም ጌታችን ስለሚቀበለው መከራና ሕማም የሚያወሱትን የያዘ ነው። ጥቂት ቆይቶ ደግሞ የባህናሽ ሊቀ ጳጳስ የነበሩት አቡነ ቡትሮስ በአባ ገብርኤል ዘመን የተዘጋጀውን ጽሑፍ ከሆሳዕና እስከ ቀዳሚት ስዑር ማታ ድረስ ባሉት ቀናትና ሰዓታት ከፋፍለው አዘጋጁት። በዚህ ጊዜ እርሳቸው የሊቃውንትን ትርጓሜያት፣ ስብከቶችና ተግሳጻት አካተቱበት። በ24 ሰዓታቱም ከፋፍለው በየመካከሉ እግዚኦ መሐረነ ክርስቶስ እና ሌሎችም በዜማ እየተባሉ የሚሰገድባቸውን ጸሎቶች ከዚህ ጋር አዋህደው ያዘጋጁት እርሳቸው ናቸው። የዚህን ዝርዝር አፈጻጸም በእኛ ግብረ ሕማማትና በዚህ በግብጾች የእንግሊዝኛ ተከታታይ መዝገበ ቃላት ወይንም Coptic Encyclopedia መመልከት ይቻላል። ሰሙነ ሕማማትን ቅዱሱ ሳምንት ወይንም Holy Week እያሉም ይጠሩታል። ይኸውም ድህነታችንን ያገኝንበት ወይንም ስለ ሰው ድህነት መድኃኔ ዓለም ክርስቶስ በፈቃዱ መከራ የተቀበለበት፣ ራሱን መስዋዕት አድርጎ በማቅረብም ዓለሙን የቀደሰበት ሳምንት በመሆኑ ነው። ይህ በዓል በክርስቶስ አምናለሁ የሚልና ክርስቲያን ተብሎ በስሙ የተጠራ ሁሉ ሊያከብረው የሚገባው ነው። በእኛ ፍትሐ ነገሥትም ከግዴታ በዓላት ጋር እንድናከብረው የታዘዘ መሆኑን በፍትሐ ነገሥት አንቀጸ ጾም መመልከት ይቻላል። ከበዓለ ሆሳዕና፣ ከሰሙነ ሕማማት እንዲሁም ከስቅለቱ ረድኤት በረከት ያሳትፈን። ሁላችንም መጨረሻችንን ያሳምርልን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ አድማጮቻችን ለዛሬ የያዝናቸው ዝግጅቶች የእስካሁኖቹ ነበሩ። ስለነበረን ጊዜ ሁሉ እግዚአብሔር አምላክ ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ ሳምንት በሌላ ዝግጅት እስከምንገናኝ የአምላካችን የልዑል እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን ሁሉ ተራዳይነት አይለየን። ቸር እንሰንብት።
ስብሐት ለማርያም እመ አምላክ ንግሥትነ ወእምነ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ።
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን
ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911። ስልክ ለምትደውሉልን የስልክ ቁጥራችን 240-899-5215 ወይም 240-880-8523። እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tewahedomedia.org እና ማህበረ ቅዱሳን .org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tewahedomedia.org ነው። ረድኤተ እግዚአብሔር አይለየን።